የኢትዮጵያ ንግድ ባንክ ለታላቁ የህዳሴ ግድብ ድጋፍ ለማድረግ የሚያስችል It's My Dam የተሰኘ መተግበሪያ ይፋ አድርጓል። መተግበሪያው በውጭ ሀገር ለሚገኙና ለግድቡ ድጋፍ ማድረግ ለሚፈልጉ ኢትዮጵያውያንና የኢትዮጵያ ወዳጆች በቀላሉ ድጋፍ እንዲያደርጉ የሚያግዝ ሲሆን፣ ከ1 ዶላር ጀምሮ እስከ 10,000 ዶላር ድጋፍ ለማድረግ አዲሱ መተግበሪያ ከፍተኛ አስተዋጽኦ አለው ተብሏል።
በውጭ ያሉ የዲያስፖራ እህት ወንድሞቻችንም እንዲያውቁና ድጋፉን እንዲያደርጉ ነው። ይሄ ማለት ከቤታቸው ሳይወጡ ወይ በኮምፒውተራቸው ወይ በስልካቸው ቀጥታ ማስተላለፍ የሚያስችላቸው የክፍያ ስርዓት ነው። ይሄ ሂደቱን ያቀላል። በሄድንበት ትዝ ባለን ቁጥር ከትንሽ ከ1 ዶላር አንስቶ እስከ 10,000 ዶላር ድጋፍ የሚያስደርግ ነው እና any amount የሚችለውን ሁሉም በየቀኑም contribute ማድረግ ይችላል።
ከዚህ በፊት በውጭ ሀገር የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ለግድቡ ድጋፍ ለማድረግ ሲቸገሩ እንደነበር የተገለጸ ሲሆን፣ www.itsmydam.et የተሰኘው መተግበሪያ ይህን ችግር እንደሚፈታ ታምኖበታል። ለዚህም የመተግበሪያው የሙከራ ጅማሮ ስኬታማነት ማሳያ መሆኑ ተጠቅሷል። ፕሬዚዳንቱ እንደገለጹት መተግበሪያ በውጭ የሚኖሩ ኢትዮጵያውያን ከዚህ በፊት ለግድቡ ድጋፍ ሲያደርጉ ወደ ባንክ በመሄድ የሚወስድባቸውን ጊዜ የሚቆጥብ ነው ሲሉም አክለው ገልጸዋል።
አስተዋጽኦ መንገዱ ምቾት የሌለው እንደሆነ እናውቃለን። ምክንያቱም ወደ ኢትዮጵያ ገንዘብ ለመላክ ስራቸውን ጥለው ወይ ወደ ባንክ መሄድ ይኖርባቸዋል፣ ወይ ደግሞ ኤጀንቶች አሉ የውጭ ምንዛሪ የሚልኩ፣ እነሱ ጋር መሄድ ይኖርባቸዋል። በቀጥታ የሚረዱበት መንገድ ውስን ነበረ እና ያንን የሚያቀል ሂደት ነው።
የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ሰላማዊት ዳዊት ዲያስፖራው ለሀገሩ ከፍተኛ አስተዋጽኦ እያደረገ እንደሚገኝ ገልጸው በዚህ ዓመት ብቻ 4.5 ሚሊዮን ዶላር ለታላቁ የህዳሴ ግድብ ድጋፍ ተደርጓል ብለዋል።
2013 ዓመተ ምህረት የተሰበሰበው ገንዘብ በ2011 ዓመተ ምህረት እና በ2012 ዓመተ ምህረት የተሰበሰበውን በ3 እጥፍ የሚበልጥ ነው። በ2013 የሰበሰብነው በስጦታም ሆነ ቦንድ በመሸጥ ከዲያስፖራው፣ ከትውልደ ኢትዮጵያውያንና ኢትዮጵያውያን በውጭ ከሚኖሩ ማለት ነው፣ የሰበሰብነው 192 ሚሊዮን የኢትዮጵያ ብር በላይ ነው። ይሄ በዶላር ሲገለጽ ከ4.5 ሚሊዮን ዶላር በላይ የተሰበሰበበትን ሁኔታ ማየት እንችላለን።
መተግበሪያ በውጭ ሀገር ለሚገኙ ዲያስፖራዎች ለግድቡ ድጋፍ ለማድረግ በከፍተኛ ሁኔታ ያግዛል የተባለ ሲሆን፣ የታላቁን የህዳሴ ግድብ ዳር ለማድረስ በሚደረገው ጥረት ድጋፍ ማድረግ ለሚፈልጉ በውጭ ሀገር ለሚገኙ ህዝቦች ምቹ ሁኔታን ይፈጥራል ተብሏል።